በወላይታ ዞን 23 ያህል መዋቅሮች ሲኖሩ ከነዚህም 16ቱ የገጠር ወረዳዎች ናቸው። እነዚህም የገጠር ወረዳዎች እርስ በርስ ከወረዳ፣ ከቀበሌያት፣ ከዞንና ከሌሎች አጎራባች ዞኖችና ወረዳዎች ጋርም በቀበሌ ተደራሽ መንገዶች ለማገናኘት ከ2004 ዓ.ም ጀምሮ 767.4 ኪሎ ሜትር የመንገድ ዲዛይን ስራ ተሰርቷል። በ2014 በጀት ዓመትም ለነባር ፕሮጀክቶች በተሰጠው ትኩረት 78.35 ኪሎ ሜትሩን ለማጠናቀቅ መታቀዱን ነው የዞኑ ትራንስፖርትና መንገድ ልማት መምሪያ ኃላፊ አቶ መስፍን ዳዊት የገለጹት።
ከዚህ ውስጥ ወደ 43.04 ኪሎ ሜትር በ2013 ጠጠር የለበሰ ነው። በ2014 ወደ 78.35 ኪሎ ሜትርን እንደ እቅድ ተይዞ ወደ ስራ ተገብቷል። ከዚህ ውስጥ አሁን ባለው ሁኔታ ከ78 ወደ 53.1 ኪሎ ሜትር ጠጠር የማልበስ ስራ የተሰራበት ሁኔታ ነው ያለው። ከ14 ኪሎ ሜትር የሚሆን ደግሞ already ያው dump እየተደረገ ያለበት ሁኔታ አለ። የቀረችን አሁን 11 ኪሎ ሜትር ብቻ ትቀራለች። እሷንም እስከዚህ ወር 30 ድረስ ሁሉንም አጠናቀን እንወጣለን።
መንገዶችን አቋርጠው ለሚያልፉ ወንዞችም ድልድይ የመስራቱ ተግባርም የቀበሌ ተደራሽ መንገዶች አካል በመሆኑ 22 ያህል ድልድዮችን ለመስራት ስለመታቀዱም አብራርተዋል።
ዲዛይን አልቆ ወደ ስራ ውስጥ ገብቶ ከመጣው ዲዛይን ላይ ሁለት ድልድዮች አሉ። ዲዛይኑ እንደገና መከለስ ስላለበትና አፈር መንሸራተት ስላለ ቦታው የማይሸከም ስለሆነ የነዚያ እንደገና እንዲጠና ተደርጓል። ከዛ ውጪ ስምንቶቹ ላይ አራቶቹ ሙሉ በሙሉ አልቋል። ሁለት ድልድዮች አሁን እየተሰሩ ያሉበት ሁኔታ ነው ያለው። ከ10 ሜትር በታች የሆኑ 6 7 ሜትር የሆኑት በርካታ ስራዎች ተሰርተዋል።
ከነዚህም 24 ሜትር ርዝመት ያለው የጨራቄ ድልድይ የክልሉን ሁለት ዞኖች የሚያገናኝ የዞኑ ትልቁ ድልድይ ነው።
ይሄ የሚታዩት ወንዝ ሁለቱን ዞኖችን የሚያገናኝ ወንዝ ነው። አሁን እኛ እየቆምንበት ያለንበት ይሄ የሀዲያ ዞን ነው። ማዶ ደግሞ የወላይታ ዞን ነው። ሁለቱን ዞኖችን ህዝቦችን የሚያገናኝ ነው። ይሄ ድልድይ ከመሰራቱ በፊት ይሄ ወንዝ በርካታ ጉዳትን አድርሷል። በህብረተሰቡ ላይ በርካታ የሰው ህይወትን አጥፍቷል። የእንስሳት ህይወትም ሲኖ ሁሉ ይዞ ሲሄድ የነበረበት ሁኔታ ነው የነበረው። ይሄ ድልድይ መሰራቱ ለሁለቱም ዞኖች ከፍተኛ የሆነ ማህበራዊም ኢኮኖሚያዊም ጠቀሜታ እንዲኖር፣ አሁን እዚህ ጋር ገበያ አለ። ከዚህ ወደ ሾኔ አርሶ አደሩ የራሱን ያመረተው ምርት አሁን በነጻነት ይዞ የሚሄድበት፣ በሁለቱም ዞኖች ያሉ ህዝቦች እኩል ተጠቃሚ የሆኑበት፣ ማህበራዊ ተጠቃሚነት የተረጋገጠበት፣ ከዓላማውም አንጻር ዩራፍ ይሄን አሳክቷል የሚል ነገር አለ።
በዞኑ ይኸው የቀበሌ ተደራሽ መንገድ ስራ በ2004 አጋማሽ ላይ ይጀመር እንጂ ህብረተሰቡን ማሳተፍ የተጀመረው ከ2006 ወዲህ ነው ያሉን ደግሞ ምክትል መምሪያ ኃላፊና የቀበሌ ተደራሽ መንገድ ዘርፍ ኃላፊው አቶ ሼቱ ታደሰ ናቸው።
ከ2006 ጀምሮ የተገነቡ መንገዶች ከ400 ኪሎ ሜትር በላይ ናቸው። መንገዱ ያው መጀመሪያ ዲዛይን ተሰርቶ ሲመጣ ለህብረተሰቡ ዲዛይኑ ወደ ወረዳ ይወርድና የምንጣሮ ስራ በህብረተሰቡ ይሰራል። የጉቶ ነቀላ ስራ በህብረተሰቡ ይሰራል። አፈር የመሙላትና ditch ኦችን የማውጣት ስራ የሚሰራው በህብረተሰብ ነው። ከዚህም ባሻገር ከህብረተሰብ አቅም በላይ የሆኑ ማሽነሪ የሚፈልጉ ስራዎችም ካሉ ህብረተሰቡ ገንዘብ ያዋጣል። ደረሰኝ የታተመ ያለ በየቀበሌው መንገዱን የመክፈት ስራ በህብረተሰቡ ተነሳሽነት ነው የሚሰራው። Even በዚህ አመት አሁን ወደ 148 ኪሎ ሜትር መንገድ በህብረተሰብ ተሳትፎ የምንጣሮ ስራ ለመስራት ይዘናል። ከዛ ውስጥ ወደ 94 ኪሎ ሜትር መንገዶች አሁን በእጃችን አሉ፣ በህብረተሰብ ተሳትፎ ተሰርቶ እየተጠናቀቁ። ስለዚህ ህብረተሰቡ መንገዱን ጠቀሜታውን በማየት የሚሰራቸውና ተሳትፎ የሚያደርጋቸው በጣም ከፍተኛ ነው።
አክለውም መንገዶችም ሆኑ ድልድዮች ሳይበላሹ ለረጅም ዓመት አገልግሎት መስጠት እንዲችሉ ተከታትሎ የመጠገኑ ተግባር መምሪያው ትኩረት የሚሰጥበት ሆኖ ህብረተሰቡም የራሱ ሀብት መሆኑን ተረድቶ ሊጠብቀው ይገባልም ብለዋል።